الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال 38، 38ኛ ቁጥር ጥያቄ ለታላቁ ዓሊም ፈውዛን ሐፊዘሁላህ አላህ ይጠብቃቸውና ከቀረበላቸው 38ኛ ጥያቄ من الأجوبة المفيدة ማለት ነው። ما رأي فضيلتكم ክቡርነቶ የተከበሩት ታላቅ ዓሊም ምንድነው? ምን ሐሳብ አለዎት? ወይንም ደግሞ የሚያዩት ምንድነው? ما رأي فضيلتكم في بعض الشباب ከፊል ወጣቶች الذين يتكلمون في مجالسهم መቀመጫ ስብሰባ ማዕከላቸው ላይ ያወራሉ። عن ولاة الأمور ስለ ኃላፊዎችና ስለ ባለስልጣናት ይነጋገራሉ። ያው በትችት መልክ ማለት ነው። في هذه البلاد እዚች ሀገር ላይ ስላሉ ባለስልጣናት ያወራሉ። بالسب በስድብ والطعن فيهم እነሱንም በመተቸት ምን ትላለሁ ስለዚህ ጉዳይ ከሸሪዓ angle እስኪ ንገሩን ነው። ما رأي فضيلتكم የተከበሩት ታላቅ ዓሊም አመለካከቶት ምንድን ነው ማለት የእሳቸውን አመለካከት አይደለም። ከሐዲስ ከቁርአን እስቲንባጥ የተደረገውን ነገር ንገሩን ነው። ይዘቱን እስኪ እንዴት ነው ይሄ ነገር ብለው እየጠየቋቸው ነው። في بعض الشباب ስለ ከፊል ወጣቶች الذين እነዛ ወጣቶች يتكلمون في مجالسهم ተቀመጡበት ቦታ ላይ መጅሊስ ማዕከላቸው ላይ ያወራሉ። عن ولاة الأمور ስለ ባለስልጣናት ያነሳሉ። في هذه البلاد እዚች ሀገር ላይ ስላሉ ባለስልጣናት የሳዑዲ ገዢ አስተዳደር እንደዚህ ነው እንደዚህ ነው እያሉ ያወራሉ። بالسب በስድብ والطعن በመተቸት فيهم እነዚህን ولاة الأمور ኦችን በመተቸት ላይ ይሰማራሉ። ምን ትላለሁ ስለዚህ ጉዳይ አሏቸው። ይሄ አለ እንግዲህ የፖለቲካ ይዘት ያለው ነገር ነው። ሰዎች ብዙ ጊዜ ገዢዎቻቸውን እታች መቀመቅ ለማውረድ ሲሉ በመተቸት በመስደብ እንዲሁም ደግሞ የተለያዩ እንከናቸውን በማውጣት አደባባይ ላይ ይናገራሉ። አደባባይ ላይ በመነጋገር የሚያተርፉት ነገር ምንድን ነው? ከፍተኛ የሆነ ተቃውሞን ለማምጣት ነው። ከፍተኛ የሆነን ተቃውሞ ለማስነሳት ነው። ብዙ ጊዜ ይህን የሚያደርጉት በተለይ ሙዛሃራት ምን የመሳሰሉትና እነዚህን ለማንገብገብ ሰዎችን በመጣል ለማውረድ ብለው የሚያደርጉት ልፋት ነው። እስኪ ምን ይላሉ? መልሳቸው ጀዋብ መልሳቸው ይሄ ነበር። هذا كلام معروف ይህ የታወቀ ንግግር ነው። أنه باطل ውድቅ ነው። ይህ ሐሳብ ውድቅ ነው። وهؤلاء እነዚህ ወጣቶች አሉ إما أنهم يقصدون الشر ወይ ሸርን አስበው ሆን ብለው ለተንኮል ነው ቁጭ ብለው እየተቹ አሉ። وإما أنهم تأثروا بغيرهم ወይ በሌሎች ተጽዕኖ ስር ወድቀው ነው። من أصحاب الدعوة المضللة የአጥማሚ ጥሪ ባለቤቶች በሸነገሏቸው ተሸንግለው ነው። በእነሱ ተጽዕኖ ስር ወድቀው ነው። بغيرهم በሌሎች من أصحاب الدعوة المضللة አጥማሚ የሆነች ዳዕዋ ባለቤቶች በእነሱ ተጽዕኖ ስር ወድቀው ነው። الذين يريدون እነዛ የሚፈልጉ የሆኑ سلب هذه النعمة ይችን ኒዕማ ከኛ ላይ ለመንጠቅ የፈለጉ التي نعيشها አሁን እየኖርናት ያለችዋን አኗኗራችንን ለመንጠቅ የፈለጉ ሰዎች በእነሱ ተጽዕኖ ስር ወድቀው ነው። ወይ ይሄ ነው። አዎ አጥማሚ ሰዎች በሚያደርጉት ነገር ይቺ ሀገር በሰላም እንድትኖር አይፈልጉም። በሰላም እንድትኖር አይፈልጉም። ሌላ ቦታ የበተኑትን መሰብሰብ አቅቷቸው እንደገና ያልተበተነን በሰላም የሚኖርን ሀገር መበተን ይፈልጋሉ። ይሄ የኢኽዋን ሸእን ነው፣ የእነሱ አካሄድ ነው። ሰላማዊ ሰልፍ ምን ብለው ቀውጥ ይፈጥሩና ትርምስምሱን ያወጡታል፣ ከላይ ያለውን ይጥላሉ። እስካሁን ድረስ መካከለኛው ምስራቅ አልተሰበሰበም። ምን ይሉታል? ረቢዕ አልዓረቢ ይሉታል። የአረቦች ጸደይ ይሉታል። አብዮቱን እኮ ነው የአረቦች ጸደይ። ታላቁ አብዱልከሪም አልሐጅሪ ታላቁ ዓሊም ደግሞ ምን ይላል? ኸራብ አልዓረቢ ነው የሚባለው። ኸራብ አልዓረቢ ትርምስምሱ የወጣ የተተራመሰ ኦና የሆነ የአረቦች ኦና ነው ማለት ያለበት። መካከለኛው ምስራቅ እንደዛ ነው የሆነው እንጂ አልተስተካከለም። መሪያቸውን አወረዱ። ከዛም በኋላ የእርስ በርስ ጦርነት። ነሕኑ ወሊላሂ አልሐምድ እኛ ለአላህ ስብሓነሁ ወተዓላ ምስጋና ይገባውና አላ ثقة من ولاة أምሪና በጉዳይ ኃላፊዎቻችን ላይ እኛ አለን፣ አመኔታ አለን፣ እናምናቸዋለን። ወዓላ ثقة من المنهج ባለንበትም መንሀጅ ላይ እንተማመናለን። الذي نسير عليه እየተጓዝንበት ያለውን መንሀጅ ትክክለኛ መሆኑን በልበ ሙሉነት እንናገራለን አሉ ሸኽ። وليس معنى هذا ይህ ማለት ባይሆን አይደለም፣ أننا قد كملنا እኛ من كل وجه ምሉእ ነን ማለት አይደለም። የሰው ልጅ ጉድለት ይኖረዋልና ጉድለት አለን የለንም ማለት አይደለም። وأن ليس عندنا نقص እኛ ዘንድ ምንም ጥፋት ጉድለት የለም ማለት አይደለም። ولا تقصير እኛ ዘንድ ማጉደል ወይንም ደግሞ ተቅሲር ነገራቶችን አለማሟላት ማለት ነው። ተቅሲር ማለት ማሳጠር የሚሉት ነው። ያ ነገር የለብንም ማለት አይደለም። بل عندنا نقص እኛ ዘንድ ጉድለት አለ። ولكن ነገር ግን نحن في سبيل إصلاحه እኛ እያስተካከልን ያለነው በማስተማር وعلاجه ሕክምና መፍትሄ በመስጠት ላይ ነው ያለነው ኢንሻአላህ በአላህ ፍቃድ بالطرق الشرعية ሸርዓዊ በሆነ መንገድ ትርምስ በመፍጠር ሳይሆን። وفي عهد النبي صلى الله عليه وسلم በነቢዩም ዘመን እኮ وجد من يسرق የሚሰርቅ ተገኝቷል። የሚሰርቅ ነበር በመላእክተኛው ዘመን። ووجد من يزني ዝሙት የሚሰራም ነበር። ووجد من يشرب الخمر መጠጥ አስካሪ መጠጥ የሚጠጣም ተገኝቷል። وكان النبي صلى الله عليه وسلم መላእክተኛው ነበር يقيم عليهم الحدود ሐድ ያቆሙባቸው ነበር። ሌባው እንዲቆረጥ፣ ዝሙተኛው ደግሞ ሙሕሰን ከሆነ እንዲገደል፣ እንዲቀጠቀጥ፣ እንደዚሁም እንዲገረፍ ሲታዘዝ ነበረ። በነብዩም ዘመን ነበረ ዝሙት የሚሰራ የሚሰርቅም ነበረ። ፍጹም በዛም ጊዜ አልነበረም እንኳን በእኛ ዘመን። ስለዚህ ባለስልጣናቶቻችሁ ውስጥ የሚሰርቅ አለ፣ ዝሙት የሚሰራ አለ፣ ወደ ምዕራቡ ዓለም ሄዶ ከሴት ጋር የሚያድር አለ እያሉ ያወሩናል። አዎ የለም አይደለም፣ ሊኖር ይችላል። ነገር ግን ቀስ ብለን ነው እንጂ ዒላጅ አገርን በማፍረስ አይደለም አንድ ሰው የሚስተካከለው። አገርን አተራምሰህ፣ አብዮት አፈንድተህ፣ ህፃናት አስጨፍጭፈህ፣ ሴቶችን አስደፍረህ፣ ሽማግሌዎችን አፈናቅለህ፣ አገር ትርምስምስ ወጥቶ ከውጭ ያለው ግንኙነት ተቋርጦ እንዳልነበር ሆኖ ሽፍታ በዝቶበት በዛ አይደለም አገር የሚስተካከለው። እነሱ ባለስልጣን የባለስልጣን ልጅ የሆነ ወንጀል ሰራ ብለው አደባባይ ጭው ይላሉ፣ ይወጣሉ። ወይ አንድ ሙሰኛ ተገኘ ብለው እሪ ይላሉ። እሱን ጥለው ሌላ የባሰው ሆዳም ነው የሚመጣው። አይደለም፣ بطرق الشرعية ነው መስተካከል ያለበት። ይህን እያስተማሩ ነው ሸህ። نحن ولله الحمد እኛ ለአላህ سبحانه وتعالى ምስጋና ይገባውና تقام عندنا الحدود ሁዱዶች እየተቋቋሙ ነው። የሰረቀ እንዲቆረጥ፣ ዝሙት የሰራ ሙሕሰን ከሆነ ያገባ ከሆነ እንዲገደል፣ እንዲቀጠቀጥ ይህ እየተደረገ ነው ሳዑዲ ላይ። አዎ على من تبين ግልጽ በሆነና وثبت عليه በተረጋገጠበት አካል ላይ ما يوجب الحد ሐድን የሚያስወጅብ ነገር በተረጋገጠበት አካል ላይ እየተፈጸመ ነው እኛ ዘንድ። ونقيم القصاص እንደዚሁም ቂሳስንም في القتلى በሟቾች የሟቾችን ወይንም ደግሞ ገዳይ በገደለው ቂሳስ እንዲፈጸምበትም እየተደረገ ነው። የገደለ ይገደል የሚለውም እየተሰራበት ነው። ولله الحمد አልተሻረም። ይሄ አለ ሐዲስ ቁርአኑ እየተሰራበት ነው። ከሞላ ጎደል ሙሉ በሙሉ من كل وجه ፍጹም ነን ማለት አይደለም። ونقيم القصاص في القتلى በተገደሉ ሰዎች በእነሱ በገዳዮቻቸው ላይ ምን እያቋቋምን ነው? ቂሳስ እየተቋቋመ ነው። هذا ولله الحمد خير ይህ ለአላህ ምስጋና ይገባውና መልካም ነገር ነው፣ ይሁን የሚባል ነው። ولو كان هناك نقص ጉድለት ቢኖርም እንኳ النقص لا بد منه ጉድለት የሚባል ነገር የማይቀር ነገር ነው። لأنه من طبيعة البشر የሰው ልጅ የተፈጥሮ ውጤት ነውና የሰው ልጅ ተፈጥሮ ነው። ጉድለት የለም ማለት አይደለም። እንከን ይኖራል፣ ጉድለት ይኖራል። የሰው ልጅ من طبيعة البشر ነው። የሰው ልጅ ተፈጥሯዊ ነገር ነው፣ አብሮት ያለ ነገር ነው። የሰው ልጅ ብዙ ጊዜ ጉድለት ይገኝበታል ያለ ነው። ونرجو الله تعالى አላህ سبحانه وتعالى ተስፋ እናደርጋለን أن يصلح أحوالنا ሁኔታዎችንን እንዲያስተካክልልን፣ ويعيننا على أنفسنا በራሳችንም ላይ እንዲያግዘን፣ وأن يسدد خطانا እርምጃችንንም ቀጥ እንዲያደርግ እንዲያስተካክልልን፣ وأن يكمل نقصنا ጉድለታችንን እንዲያሟላልን እንጠይቀዋለን። بعفوه በይቅርታው እንዲያሟላልን እንጠይቀዋለን አላህ سبحانه وتعالى። أما أننا እኛማ نتخذ من العثرات እንድልጫን እንያዝ ብሎ መነሳትማ والزلات እንደዚሁም ስህተቶችን እንድልጫዎች ማለት ነው። عثرات ስህተቶች፣ والزلات እንድልጫዎች፣ عثرات ም እንድልጫ ነው። አዳለጠው ማለት አንድ ሰው ተሳሳተ ማለት ነው። ይሄ ማዕነውይ ነው፣ ማዕነውይ ነው። ማዕነውይ ስህተትን በተመለከተ ነው እንጂ አዳልጦት ወደቀ አይደለም። አዳልጦት ይወድቃል፣ ስህተት ላይ ወደቀ ማለት ነው ሰውየው። أما أننا እኛማ نتخذ እንያዝ من العثرات ከእንድልጫዎች والزلات ከስህተቶች እንያዝ ማለት سبيلا የሆነን ጎዳና ዘዴን እንያዝ لتنقص ولاة الأمور ባለስልጣንን ለመተቸት ይችን ዘዴ አድርገን እንጠቀምባትማ ማለት أو الكلام فيهم ወይ ስለነሱ ለመናገር ዘዴ አድርገን እንያዛትማ ማለት أو تبغيضهم ወይ እነሱን ለማስጠላት إلى الرعية ወደሚያስተዳድሯቸው ህዝቦች እንዲጠሉ ህዝብን ለመቆስቆስ እንጠቀምበት ማለት فهذه ليست طريقة السلف ይህቺ የሰለፎች ጎዳና አይደለችም። أهل السنة والجماعة የአህሉ ሱነት ወልጀማዓዎች ጎዳና አይደለም። በደሉን ስታየው ያንገበግባል፣ ያንገሸግሻል፣ ያናድዳል፣ ያበሳጫል፣ እሪ ያስብላል። የሚሰሩትን ስራ ስታይ ያዙ፣ አነቁ፣ እስር ቤት አስገባው ሲባል እሪ ነው የምትለው ውስጥ። ነገር ግን የባሰ ነገር አለ። ዑለማዎች የሚመለከቱ ከዛ angle ነው። አለበለዚያ ሆ ብሎ አውጥቶ አደባባይ አውጥተኸው ደም በደም ብታደርገው ወይ ይወርዳል፣ በግዱ ይወርዳታል፣ በግዱ ታወርደዋለህ። ነገር ግን ብዙ ህዝብ ጨርሰህ ነው የምታወርደው። ብታወርድም የሚመጣው ከሱ የባሰ ይሆናል። ምንም ዋስትና የለህም። አብዮት ሲፈነዳ የሚያፈነዱት አካላቶች አይደሉም የሚገቡት። ይቆሰቁስና ህዝቡን ምድጃ ውስጥ ያስገቡታል። ከዛ እሱ ተራክቶ ካወረደ በኋላ እነሱ ከለንደን መጥተው ነው ስልጣን ላይ ቁጭ የሚሉት የሚደራደሩት። ረፍ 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 ይለዋል። ቁልፍ ቁልፍ ቦታውን ይዘው ይሄ ነው። ምንም ጥቅም የለውም እኮ ህዝብ። ህዝብ የዋህ ነው። መሬት ላራሹ ይላል፣ ይመጣል። ማን ይመጣበታል? ማን መጣበት? ደርግ መጣና ቁጭ አለ። አርፈህ ተቀመጥ አለው። በቀይ ሽብር በምኑ ጨረሰው እንዳለ ወጣትን ማለት ነው። አዘነበው ለጉድ ማለት ነው። ተሯርጣ ትመጣለህ፣ ህወሓት መጣች። ስትመጣ የስንቱ አጥንት ሜዳ ላይ ወድቋል፣ ስንቱ ተገድሏል፣ በደጋው በዚህ ስንቱ ተጋድሏል፣ ስንቱ ተጨፍጭፏል። የሟች እናት ግን ረሃብተኛ ቧጋች ነበረች። የሚገርም ሲዋጋ አገሬን ነፃ አወጣለሁ ብሎ ሲዋጋ የነበረው አካል የተገደለው አጥንቱ ሜዳ ላይ የቀረው አሞራ የበላው እናቱ ትዋግት ነበረ መሬት አታ እንደዚህ ነበረ። ምክንያቱም ድንገት ብቻ ያሉት ያሉት ናቸው የሚወጡት። መጠቀሚያ ነው። ሌላው መጠቀሚያ መከታ መከላከያ ነው። እንደዚህ ነው የሚጠቀሙት ሰዎች። ፖለቲካ ቆሻሻ dirty game ይሉታል። አስቀያሚ የሆነ ቆሻሻ ቆሻሻ፣ ብዙ ህዝብ የሚያልቅበት ቆሻሻ፣ ሰው የሚደፈርበት ቆሻሻ ነው። ሌብነት ነው፣ ውሸት ነው፣ ቅጥፈት ነው፣ ኩፍር ነው፣ ሽርክ ነው ውስጡ ያለው። በቃ ይህንን ታጭቆ ይህን ተጠቅጥቆ ነው የሚንቀሳቀሰው። أعوذ بالله በጣም ያስጠላል። ይህንን ለማምጣት ነው እንሯሯጥ እያሉ ያሉ። ተው ተው፣ طريقة السلف እንደዚህ አይደለም። ቀደምቶቻችን አላስተማሩንም ይሄንን። ረጋ በል፣ ቀይ ግራህን ተመልከት፣ በሳል ብልጥ ሁን። ቀስ አድርገህ በብልጠት ጉዳዮችን መጥለፍ ካለብህ መጣል ያለብህ። أهل السنة والجماعة አህሉ ሱነት ወልጀማዓዎች يحرصون على طاعة ولاة أمور المسلمين يحرصون ይጓጓሉ። አህሉ ሱነት ወልጀማዓዎች በጣም ይጓጓሉ። يحرصون ይጓጓሉ على طاعة ولاة أمور المسلمين በሙስሊሞች ጉዳይ ላይ ኃላፊ የሆኑትን ሰዎች እሽ በማለት በመታዘዝ ላይ ይጓጓሉ። يحرصون ይጓጓሉ على طاعة በመታዘዝ ولاة أمور المسلمين በሙስሊም ጉዳዮች ላይ ኃላፊ የሆኑትን እነሱም በመታዘዝ ላይ ምን ይላሉ? ይጓጓሉ ይጓጓሉ። ጧዓ በማዕሲያ እስካልሆነ ድረስ እነሱን እሺ ማለት በጣም ኸይር ነው፣ መልካም ነገር አለ። እንመጣበታለን የነ ኢማሙ አሕመድን አካሄድ። وعلى تحبيبهم للناس ለሰዎች እንዲወደዱ የማድረግ ጥረት አላቸው። ውላተል እሙሮችን እናክብር፣ እሺ እንበል፣ እንታዘዝ፣ ለእኛ የሆነንን እንወጣ ግዴታችንን፣ እነሱ ላይ ያለንን ግዴታ ደግሞ አላህ Subhanahu Wa Ta'ala ያስተካክልልን። እባካችሁ ውላተል እሙሮችን ማክበር አለብን እያሉ ተሕቢብ በማድረግ እንዲወደዱ ወደ ማድረግ ጥረት ያደርጋሉ። ዑለማዎች ዑለማኡ ሰላጢን ይሏቸዋል። ይኸው የሚያስኬዳቸው እኮ ርዝራዥ አለ። ልንገርህ፣ የሚያስኬዳቸው ርዝራዥ አለ። እኽዋኖች ምን ይሏቸዋል? እነ ፈውዛን ኡላኢከ ዑለማኡ ሰላጢን፣ እነዚህ የባለስልጣን እንትኖች መሪዎች እኮ ናቸው ይሏቸዋል። ስትመለከት ውጭ ላይ ሆነ የዋህ ሚስኪን ተማሪ ምንም የማያውቅ ከሆነ የሰለፎችን አቋም ያልተረዳ ይመስለዋል። እውነታቸው እኮ ነው። ጠዋት ተነስቶ ውላተል ኡሙርን እናክብር፣ ውላተል ኡሙርን አየ የባለስልጣን ሙፍቲ ይሉታል። ይህንን ይሉታል። እነዚህ ታላላቅ ሊቃውንቶች ግን አቂዳን ይዘውላቸዋል። እነዚህ ሰዎች አቂዳ እየተማሩ ነው። በየመስጂዱ ኹጥባ እየተሰጠ ነው። ሱና እየተማሩ ነው። ቢድዓ እየተጣለ ነው። የለም መውሊድ ምን ምን የሚባል ቢድዓ የለም። ይሄ ግሳንግስ ሁሉ ታዲያ ምን ይደረግ? ጥሩ አይደል ይሄ? ይህንን ገድበው ይዘውላቸዋል። አልሐምዱሊላህ። እንደገና ደግሞ እነዚህን ታላላቅ መሪዎችን ይዘህ በመጓዝ ብዙ ነገር ይመጣል። እስኪ ይውረድ እንበል፣ ሸሃያ አሉ ሰዑድ ይውረዱ ይባል። ለምሳሌ ምሳሌ ያክል ለናሙና አድርገን ነው የምንመለከታት። ብትወርድ ምንድን ነው የሚፈጠረው? አቂዳ መማር ይቀራል። ነብያት ሁሉ ሰሐቢዮች የተዋጉበት የሰሐቦች ቦታ በድርም ላይ ሆነ ኡሁድም ላይ ሆነ እና ሐምዛ ላይ እነ ሙስዓብ ብን ዑመይር ላይ እንዳለ ምን ሊሰራ ነው? ዶሪህ በዶሪህ ሊያደርጓት ነው አገሯን። ይህ እኮ ነው የምትሆነው። ኢኽዋኖች የጣሉበት ቦታ ላይ ምንም أهل السنة والجماعة يحرصون ይጓጓሉ على طاعة ولاة أمور المسلمين በሙስሊሞች ጉዳይ ኃላፊነት የተሰጣቸውን ሰዎች እነሱን እሺ በማለት፣ وعلى تحبيبهم للناس ለሰዎች እንዲወደዱ በማድረግ፣ وعلى جمع الكلمة አንድነትን በመጠበቅ። هذا هو المطلوب የሚፈለገው ይሄ ነው። والكلام ንግግሩ في ولاة الأمور ولاة الأمور ኦች ላይ መናገር፣ في ولاة الأمور መናገር ትችት ማለት ነው። تكلم في ካልክ تكلم في በ في መስተዋድድ ከተላለፈ بمعنى طعنه ተቸው ማለት ነው። ተግባባን? تكلم فلان في فلان في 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 ምንድን ነው አልኩ? تكلم في فلان ማለት ምንድን ነው? ተቸው طعنه ማለት ነው። تكلم في ሲመጣ ተቸ በ في ስትሻገር። والكلام في ولاة الأمور በባለስልጣን ላይ ትችት ማድረስ من الغيبة غيبة አይደለም غيبة بفتح الغين ከሆነ ምንድን ነው የሚሆነው? ርቀት ነው የሚሆነው። غيبة በርቀት ስውር ማለት غيبة በሐሜት ነው። والنميمة ነሚማ والكلام في ولاة الأمور من الغيبة ሐሜት ነው። والنميمة እንደዚሁም ማጣላት ነው። ለማንና ማንን? አስተዳደርንና ተዳዳሪዎችን ማለት ነው። ገዥና ተገዥን ማጣላት ነው። وهما እነዚህ ጊባና ነሚማ ደግሞ من أشد المحرمات بعد الشرك ከሽርክ በኋላ እጅግ ከፍተኛ ሐራም የሆኑ ነገራቶች ናቸው። لا سيما በተለይ إذا كانت الغيبة ጊባ ከሆነች ሐሜት للعلماء ዑለማዎችን ከሆነ ولولاة الأمور ባለስልጣንን ከሆነ فهي أشد እጅግ የበረታች ትሆናለች። ዑለማን ማማትና ተራን ሰው ማማት አንድ አይደለም። ዑለማን ማማትህ እንዳትቀበሏቸው የሚለውንም ያስይዛል። ተግባባን አይደል? እሱነቱን ከመተቸትህ ሲደመር እንዳትሰሙት ውድቅ ነው ማለት ነው። ስለዚህ አደገኛ ነው። ውላተል ኡሙሮችን ማማት እሱነቱን ማማትህ ራሱን ማማት ነው። እንደገና ደግሞ ሌሎችን እየቀሰቀስክበት ጃስ እያልክበት ነው። ሌላ ፊትና እየቀሰቀስክ ነው። ይጨምራል። አሸድ ነው። አየህ፣ ተግባባን አይደል? ተራ ሰዎችን ማማት ደግሞ ምንድን ነው? ማማት ብቻ ነው። ሐሜት አምተዋል፣ ክብሩን ነክተሃል ብለህ ነው የምትጠየቀው። የእነዚህኞቹ ግን የኩን አሸድ በጣም የበረታ ነው። ለምን? ሊማ የተረተቡ ዐለይሃ በእሷ ላይ ስለሚመጣ ሚነል መፋሲድ ብዙ ብልሽት ስለሚከተል፣ ሊማ የተረተብ ስለሚከተል ዐለይሃ እሷን መሰረት አድርጎ ስለሚከተል ዑለማዎችን በመተቸትና ውላቱል እሙሮችን በመተቸት ላይ ስለሚከተል ሚነል መፋሲድ ብዙ ብልሹ ነገራቶች ስለሚመጡ፣ ለምሳሌ ሚን ተፍሪቅል ከሊማ አንድነትን መሰነጣጠቅን ይመስል፣ ወሱኤ ظን መጥፎ ጥርጣሬ ማምጣትን ይመስል፣ ቢውላቲል ኡሙር በባለስልጣን ላይ መጥፎ ጥርጣሬ መፍጠርን ይመስል፣ ወበዕቲል የእስ ተስፋ መቁረጥ መላክን ይመስል፣ ፊ ንፉስ ናስ ሰዎች ልብ ውስጥ ተስፋ መቁረጥን ማስገባትን ይመስል በሰው ልጆች ነፍስ፣ ወልቁኑጥ እንደዚሁም በቃ የኛ ጉዳይ አልቆለታል እባክህ ብሎ ምንም አይነት ተስፋው እንዲመነምንና እንዲበጠስ ማድረግ ይህንን ስለሚያመጣ ማለት ነው። ተስፋ የቆረጠ ህዝብ ደግሞ አይለቅም አይለቅም። አንድ ቀን ቀዳዳ ያገኛል ይጨርስ ነው የሚነሳው። ተግባባን አይደል? እና ወኑቂሙ القصاص في القتلى هذا ولله الحمد خير ይላሉ ፈውዛን حفظه الله። ይሄ ኸይር ነው፣ ምርጥ ነገር ነው። አልሐምዱሊላህ ይሁን የሚባል ነው አሉ። 16 ቁጥር ተከተለኝና ግባ። وهذا ملموس في بلادنا ይህ ሀገራችን ላይ የሚዳሰስ የሚታይ ነገር ነው። መልሙስ የሚታይ ነገር ነው፣ የሚገኝ ነገር ነው። في بلادنا ሀገራችን ላይ ያለ ነው። متمثلا في محاكمنا በፍርድ ቤቶቻችን እየተገለጸ ያለ ነው። متمثلا እየተገለጸ ያለ ነው። في محاكمنا በፍርድ ቤቶቻችን ማለት ነው። محاكم ፍርድ ቤቶች ማለት ነው። በፍርድ ቤቶቻችን የሚገለጽ ሲሆን ይህ ሀገራችን ላይ ملموس ነው። متمثلا የሚገለጽ ሲሆን في محاكمنا በፍርድ ቤቶቻችን። ፍርድ ቤት ላይ እንግዲህ ታያለህ። ይሄን ምን ሌባ ሲቆረጥ نحن ولله الحمد تقام عندنا الحدود ብለው እኮ ነው የጀመሩት አይደል? አዎ ቂሳስ አለ፣ ሐድ ይቋቋማል፣ شارب الخمر የሚገረፈውን ይገረፋል፣ ሌባ ይቆረጣል፣ የገደለ ይገደላል። ይዘቱን ጠብቆ ሸሪዓውን በጠበቀ መልኩ ማለት ነው። ይሄ ملموس ነው። في بلدنا ሀገራችን ላይ አለ፣ ይሄ ሀገራችን ውስጥ አለ።
متمثلا في محاكمنا በፍርድ ቤቶቻችን የሚገለጽ ሲሆን ፍርድ ቤቶቻችን ላይ ሲንጸባረቅ ታየዋለህ። ولا ينكره ይሄን አይቃወም። ሳዑዲ አረቢያ ላይ ኧረ የለም እንደዚህ ብሎ አይልም። إلا من أعمى الله بصيرته የልብ አይኑን ያወረው ሲቀር። እውር እውር ነው መጀመሪያ ምን ያያል? አያይ አያይ የዛሂርም አይን የሌለው ፀሐይ ሳይቀር ሙቀቷን እንጂ ይክዳል እኮ ይክዳል ይክዳል። እንትና ሄደ ብትለው ምን የታለ ወረደ በል በዛ አይለ የለም ነው። እንደዛው እውር ሆኖ አያይ የማያይ ሰው እኮ ዝም ነው የነገሩትና በመረጃ የነገሩትን ነበር መቀበል ያለበት። ግን እውር ሆኖ መሐመድ ሄደ ስትለው አልሄድም ማለት ምን ማለት ነው? ይሄ እኮ ድርቅና እኮ ነው። አላየ ወረደ ወረደ እኮ አላየ ወረደ ተብሎ አማኝ ሰው ከነገረው አወረደ ነው። እንግዲህ በኢላ መን አዕመ አላህ በሲረተ የልብ አይኑን ያወረው ሲቀር የልብ አይኑን ያወረው አይቀበላትም። ሰዑዲ የለም እባክህ መች ተቋቋመ መች እየተሰራ ነው መቼ እንደዚህ ነው ነው የሚለው። የሚመጣውን ማስረጃ አዎ በማስረጃ የቀረበ ዝም ብሎ እኮ አይኬድም። አለበለዚያ በዝሙት እኮ ጭቅ ይተዋታል፣ በመጠጥ እኮ ጭቅ ይተዋታል። በተለይ ሐበሾች ማለት ነው። መካ ሐረሙ ሳይቀር መካ ጎረቤት አፓርታማው ላይ ሳይቀር ሸዓቶችና ሐበሾች አደገኛ ስራ ነው የሚሰሩት። ማዕሉም ነው ይሄ በጣም የሚያስጠላ ማለት ነው። ይህ እንትና አፓርታማው እንደዚህ እንዳለ ይከራይና ያከራያል። የሴቶች ኢጃዛ የሚባል አለ አሉ እንደሚነግሩም ማለት ነው። ሴቶች ወርም ሆነ ይቆዩና 2 ወርም ሆነ ኢጃዛ አላቸው። ኢጃዛ ሲኖራቸው የሚመጡት የት ቤት ነው? እዛ ቤት ነው የሚመጡት። እተከራዩበት ቤት በወር ይከፍላሉ። እዛ ይሆናሉ። ይመጣል፣ ትመጣለች፣ ይመጣል፣ ትመጣለች። በገፍ ነው አብረው የሚጨማለቁት ሀበሻ አብዛኛውን ጊዜ ማለት ነው። መጠጥ ይኸው ሲናገሩ አልነበር እንዴ? ትግሬዎች ናቸው ይህን እየሰሩን እያሉ እኮ አረብያ ራሱ እኮ ለቀዋል። ምን በእንትን ራሱ ሲደፋ የነበር በዚህ ትልቁ ይሄ ልብስ የሚመጣበት አለ አይደል? በርሜል ማለት ነው። በበርሜል ጠላ በበርሜል አድርገው ማለት ነው። ከዛ አረቄ ተደብቀው እንዳለ አፓርታማውን አሁንም ይከራዩትና ግቢውን እንዳለ ውስጥ ላይ ይጠምቃሉ። እነሱ ከውጭ ያው ይቀበለዋል። አንዳንድ ኸቢፍ የሆነ የሞተ የሆነ የአረብ ፖሊስ አለ፣ ራሱም ይጠጣል። ሞኝ ሞኝ እኮ አለ። መቼም ሞኝ የሌለበት የለም። ቂል ከብት ማለት ነው። ቀዩ ነው። እዛ ይዞ ሄዶ ምን ያጠጡታል? እንትኑን አረቄውን ይግቱታል። በዛ ገንዘብ ያደርጉለታል። አይገባም እዛች አካባቢ። ሙጠዋ የሚባሉ አሉ የሚመጡ ያው ስላላየሁት ነው የሰማሁት ነው። ሙጠዋም እነሱ ናቸው እየጣሱ እየበረገዱ የሚገቡታል። እነሱ የለም ድርድር። ብዙ ጊዜ ያው ሱናው ላይ አሉ ከሚባሉት ወደፊት ቀደም ከሚሉት ውስጥ ከመሆን አንፃር ማለት ነው። አሁን ዝም ብሎ እንደዛ እያደረጉ እንዳለ አስፋልት ላይ ራሱ ሲያጠጡ ሲደፉት እኮ በደንብ ተላልፏል እኮ አሳይተዋል። አውጥተው እንደዚህ የተያዙ ስንት በርሜል ጠላ እያደረጉ ማለት ነው። ጠላ አልጄሪያ አይደለም የሚያውቀው፣ ጠላ ናይጄሪያዎች አይደለም፣ ኬንያዎች እኮ አይደለም፣ ሀበሾች ናቸው። ጠላ ሄዶ እዛ ይጠምቃል። ይሄን እኮ ማጋለጥ ራሱ አጅር አለው የምትልበት እኮ ነው። ሀበሻ ይኸው እዛ መለጠ ፖሊስ ያዘው ማለት ነው። አሉ አስቀያሚዎች። ፋጡማ ተብላ ከዲጃ ተብላ ገብታለች። ግን እሷ ማናት? አስቴር። እና አስቴር ገብተዋል በፋጡማ ስም ገብተው እዛ ያማትባሉ። በኤርፎናቸው ምናቸውን ይሰማሉ፣ መዝሙራቸውን እየሰሙ ይቆያሉ። እነሱም እንደሱ አይነት እውቅ ቦታ ላይ ጴንጤዎቹ የሚዘምሩበት አለ። አነ ሰሚዕት ወላሂ ሰምቻለሁ። የሚዘምሩበት ጴንጤዎቹ የሚዘምሩበት የራሳቸው አለ። እዛው ማንስ ማለት ነው ሪያድ፣ ጣይፍ ምንም መሳሰሉት ሀገሮች ማለት ነው። ምንም ቤቱን ይሰጧቸዋል፣ ያከራያል። የሚያከራያል ሙስሊም ራሱ ያከራያል። ቂል እኮ ነው። ብር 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 ሞቷል። እዚህ ነው እንግዲህ ይሄ ሁሉ ጉድለት አለ። ይሄን ሁሉ የሚሰራው ይሄንን ጎርጉሮ ያውጣ ፖሊስ አትልም። መቼም የሚሰራውን አቅሙ ፊት ለፊት ያለው ምስክር ያለበት ዝሙተኛ እንዲቀጠቀጥ ይደረጋል። ሌባም ከተያዘ እንዲቆረጥ ይደረጋል። በምስክር ተረጋግጦ፣ ዝም ብሎ አይደለም፣ በምስክር ተረጋግጦ በይሄ ያጠረዋል ወይ ያስወግዳል ወይ? ህብረተሰቡ ከደበቀ ደበቀ ነው። ምን ታደርገዋለህ? ካወጣ አወጣ። ማሐኪም እኮ ፍርድ ቤት ውስጥ ያለ ዳኛ እኮ መንደር ለመንደር አይሄድም። ያመጡለትን ነው በመረጃ የሚያስኬደው። ስለዚህ ውጭ ላይ ያሉት ናቸው ስራውን እየሰሩት ያሉት ማለት ነው። አደገኞች አሉ። አደገኛ የሚሰራን ስራ ወላሂ ብታነባ ጃኢዝ ታነባለህ። አኒ ሰዑድ እንደው አማ የፈዐለሁ الحበሻ ማማ ተፈዐለሁ الحበሻ የሚሰሩት ሐበሽዮች የሚሰሩትን ስትሰማ አጃኢብ ነው የምትሰማው። ወላሂ ላ ኢላሃ ኢላላህ። ምንም ባልወለድባት እኮ ምንም የተወለደ ሰው ቢሆንም የሄደው ያ ግን ሐረም ነው፣ ሐረም ነው። ሐረም ላይ እንደዚህ ሲሰራ ወላሂ ዝም ማለትም አይፈልግም። እዚህ ቦታ ላይ ብዙ ሀበሻ ተሰብስበዋል። ቶሎ ድረስና ውሰዳቸው፣ ደውለህ መንገድ እንደው ብትችል ማለት ነው።
እንደው ቢቻል እዛ ያሉ ሰዎች ይህን ቢናገሩ ማጋለጥ ነው ያለባቸው። ኧረ አልቅሳ ነው ሄዳ አልቅሳ ትምጣ። አልቅሳ ሄዳ እዛ ዝሙት ትሰራለች እንዴ? አልቅሶ ሄዶ እዛ እንደዛ አይነት ይሰራል እንዴ? እንደዛ አይነት በጥባጭ ነው። አሁን ያው በሩ ሁሉ ተከፍቷል። በባህር ላይ ነው እንትን እያሉ ራሳቸውን እየሸጡ እየተሻገሩ እንደዛ አይነት ጭምልቅልቁ ነው ያወጡት። አረብ አረብ ነው፣ ጠግቧል የምትለው ነው። በልቷል፣ ጠግቧል፣ በቃ ሁሉ ተሟልቶለታል ትላለህ። እዚህ በባህር ላይ ሄዶ እናቱ እዚህ እያለቀሰች እሱ እዛ ሄዶ ሌላ ነገር ይጨማለቃሉ። የሚገርሙት እኮ ሀበሻ እነዛ ሀብታም ናቸው፣ ተሟልቶላቸዋል። አዎ ሀብት ያጠማል፣ ሀብት ያጠግባል። እነሱ ሀብት አላቸውና ነው። ከዚህ ልመና ሂዶ ከዚህ ስንት ነገር በስንት ዘርፎ ሂዶ በባህር ላይ ራሱን ሽጦ ሂዶ መርከቧ ጀልባዋ እንድትቀንስ እየተባለ የተጣለም እኮ አለ። ከዛ ዲኑ አልፎ ሂዶ እንደገና ደግሞ እዛ ሙሐረማት ውስጥ መጨማለቅ መጠጥ ሳይቀር حتى تارك الصلاة ሶላት የማይሰግዱ አሉ። ሶላት የማይሰግዱ በግ የሚያረቡ ማለት ነው። አሁን እነዛ መጥተው እንግዲህ ኑሮ ሊገፉ ማለት ነው። በግ ይጠብቃሉ፣ ግን ሶላት አይሰግዱም። የማይሰግዱ አሉ፣ የሚሰግዱም አሉ። አልሐምዱሊላህ ስራው ክልክል ነው አይደለም። በግ መጠበቁ ማሻአላህ ኸይር ነው። ዒባዳ ላይ ከተሰማራ ነቢያት ሁሉ ጠብቋል አይደል? ግን እንደዛ በግ እየጠበቀ ሶላት የማይሰግድ ዒባዳ ላይ ምንም ቦታ የሌለው እንደዛ አይነትም አለ። ስለዚህ ብዙ አይነት ነው ያለው እና ያበላሹትን ያጠፉ መሐኪሞች ግን በፍርድ ላይ ያሉ ናቸው። ولا ينكره አይቃወም إلا من أعمى الله بصيرته የልብ አይኑን ያወረው ሲቀር أو رجل في قلبه مرض ወይ ልብ ውስጥ በሽታ ያለበት ሲቀር ይህንን ማንም አይክድም። ውሃ የስሜት ህመም ያለበት ሲቀር نسأل الله العافية አላህ ይጠብቅ እንጂ አለበለዚያ ማንም የሚክድ የለም። ሳዑዲ አረቢያ ከሌሎች ሀገራቶች ሸሪዓን ያቋቋመች አንዲት ሀገር እሷው ናት ያለችው ምድራችን ላይ ሌላ አሁን የምትመለከተው ሀገር የለም። እንዳለ ዲሞክራቲክ ሀገር ነው። እንዳለ የተበላሸ ነው። የተበላሸ ከምዕራባውያን ኮርጆ ያመጣው ነው። እነ ዮርዳኖስ፣ ሊባኖስ፣ እነ ኳታር፣ እነ ኩዌት፣ እነ ባህራይን፣ እነ ግብጽ ምን ብትለው ጭምልቅልቁ የወጣ ነው። የተጨማለቀ ሀገር ነው። እንዳለ የተጨማለቀ ሀገር ነው። ሀበሻ ማለት ነው። ግብጽና ሀበሻ ምን ልዩነት አለው? ሀበሻ ብትኖር እንደውም ህወሓት በሌለችበት ጊዜ ከሆነ ይኸው ዳዕዋህን በነፃ እያደረግክ የምትሄድበት ነው። እዛ ኹጥባህን አሳይተህ ነው። እንዴት ነው ኹጥባው እስኪ ያልፋል አያልፍም ተብሎ ሙስሊም ሀገር ማለት ነው። ሌላ ሀገር ላይ በሰላም እየሄዱ ተመልከት። እነ ኩዌት እነ እንትና ብትሄድ እኮ እንዴት እንደሚያስጠላ፣ ኢራቅ ብትገባ እንዴት እንደሚያስጠላ መኖሪያ አይደለም መኖሪያ ሺዓ ነው እንዳለ አካባቢውን የወረሰው። እዚህ አላህን ሲሳደቡ የእናንተ የሱንዮች ጌታ ቢወርድ ጥይት ተተኩስበታለሁ የሚል አለ። እንደዚህ አይነት ማለት ነው። አለይ እንትና ዑመር ካፊር አኢሻ ካፊረቱን ይልሃል ባጠገብህ እያለፈ ምን ትለዋለህ? እንደዚህ አይነት ጋር ነው የምትኖረው። እዚህ እኮ ነሷራ በጎረቤትህ እየኖረ እየቀደሰ ቅዳሴውን እያጮኸው ግን ስለ ሙስሊሞች እንደዚህ ደፍሮ ቁርአንን አትከተሉ የሚል እኮ አሰማም እንኳን በጆሮህ ላይ ሊናገረ ምናልባትም የራሱን እምነት ኢየሱስ ያድናል ብሎ በጎን ሊያልፍ ይችላል። ጴንጤ ማለት ነው እንጂ አሁን ያንተን ሳይቆብ አይሄድም። የእሱን ነግሮህ ግን ይሄዳል። ሀበሻ ላይ እዛ ሀገር ግን አዑዙ ቢላህ እንዴት እንደሚያስጠሉ እንዴት እንደሚያስጠሉ። መካከለኛው ምስራቅ እኮ ሾቋል የምትባለው እኮ ለዚህ እኮ ነው። ይሄን አብዮት ያተራምሱታል ያተራምሱታል። ሊቢያ ምን ብትሄድ አዑዙ ቢላህ እንደው በጣም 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 ኧረ ለዚህ ነው سئل سماحة العلامة عبد العزيز بن باز رحمه الله አላህ ይዘንላቸውና في محاضرة በሆነች ፕሮግራም ላይ ተጠየቁ። محاضرة ألقاها في مدينة الطائف ጣኢፍ ከተማ ያደረጉት ዳዕዋ ላይ بعنوان آفات اللسان የምላስ አደጋ፣ የምላስ ጥፋት፣ የምላስ ወለምታ ይህንን በሚል ርዕስ ሰጥተው ነበረ። በዚህ ርዕስ ጉዳይ ላይ ዳዕዋ ያደረጉበት አለ። وقد طبع هذا الكلام ይህ ንግግራቸው في آخر كلام صغير حقوق الراعي والرعية የምትል ኪታብ አለች። في آخر كتاب ታትሟል። ድምጻቸው ሙሐደራቸው ምን ተደርጎ تفريغ ተደርጓል። ወደ ጽሁፍ ወደ hard copy ከ soft copy ወደ hard copy አዙረው በኪታብ መልኩ ወጥቷል። اسمه صغير ነው። في آخر كتاب ኪታብ መጨረሻ ላይ صغير ትንሽ ነው ኪታቡ አጠር ያለ ነው። اسمه የኪታቡ ስም ምን ይባላል? حقوق الراعي والرعية حقوق الراعي والرعية የእረኛና የታጋጅ መብት ማለት ነው። ወይንም ደግሞ የአስተዳደርና የተዳዳሪዎች ማለት ነው። የገዥና የተገዥ ማለት ነው። حقوق الراعي والرعية راعي አስተዳደሩ ነው። رعية ተዳዳሪዎቹ ወይንም ደግሞ ምኖቹ ናቸው ተገዢዎች ማለት ነው። ገዥና ተገዢ።
ህዝቡና አስተዳደሩ ማለት ነው የሚል የነሱ መብት የሚል አለ። حقوق الراعي የአስተዳደር መብትና والرعية የተዳዳሪዎች የህዝቡ መብት የምትል ሪሳላ ናት። እሱ መጨረሻ ላይ በጽሁፍ መልክ ወጥታለች እቺ ንግግራቸው። ተግባባን አይደል? ኪታብ ላይ ነው የሰፈረው። ምን የሚባል ኪታብ ላይ? حقوق الراعي والرعية። እዚህ ኪታብ በመጨረሻው ላይ ነው ጽሁፋቸው፣ ሙሐደራቸው፣ ያቸው ሙሐደራቸው። والذي يتضمن بعض الخطب ከፊል ኹጥባዎችን ይዟል ይሄ ኪታብ። والذي ይህ ኪታብ يتضمن ቋጥሮ ይዟል፣ بعض الخطب ከፊል ኹጥባዎችን ይዟል። لفضيلة الشيخ محمد العثيمين رحمه الله صالح አልዑሰይሚን ማለት ነው። የእሳቸውን ኹጥባም የእሳቸውንም ኹጦቦችን ይዟል። ባይሆን የእብኑ ባዝም መጨረሻ ላይ ሰፍሯል። እዚህ ኪታብ መጨረሻ ላይ ተነበ። وقد أفرد كلام سماحة الشيخ وقد أفرد كلام سماحة الشيخ የተከበሩት ሼኽ ንግግራቸው ለብቻም ሰፍሯል። في كتاب واسمه جامعه ኪታቡ መጨረሻ ላይ እንትን ኪታቡ በጥቅሉ ምን ይላል? المعلوم من واجب العلاقة بين الحاكم والمحكوم ይላል። ለብቻም ሰፍሮላቸዋል። حقوق الراعي والرعية ላይ መጨረሻ ላይ አለ። አረ ንግግራቸው ለብቻም ሰፍሯል። ንግግራቸው ለብቻም ተደርጓል። ምን የሚባል ኪታብ? المعلوم የታወቀ ነጥብ من واجب العلاقة بين الحاكم والمحكوم የሚል ኪታብ አለ። በዚህ ኪታብ በዚች ሪሳላ إفراد ተደርጎ ተቀምጦላቸዋል የእሳቸው ንግግር ማለት ነው። وسمه جامعه ነው የሚለው ወሰማሁ አይባልም። ሰማሁ ነው ከሆነ አንተ ጥራው ካልሆነ በስተቀር እንጂ ወሰማሁ ነው መሆን ያለበት። ወሰሚሂ ነው የሚሆነው። ጽሁፉ እንደዛ ነው። ሰመ ስለሌለ ሰማ ነው። ሰማ ይሰሚ ተስሚያ ነው። ሰማሁ ነው የሚሆነው። አሊፍ መኖር አለባት። ሰማሁ ሰማሁ ነው መሆን ያለበት። ሰየመው ከሆነ ጃሚዕ ሰማሁ አው ሰሚሂ ጃሚዓሁ ከሆነ ግን ይህንን ንግግር ሰብስቦ የያዘውን በለው እንዲህ በለው ስም አውጣ ይሆናል። እንደዛ ከሆነ ደግሞ በለው ነው በቃ በዚህ ጥራው ተሰጥቷል ስሙ ማለት ነው። ስሙ ተሰጥቷል ማን ተብሎ المعلوم من واجب العلاقة بين الحكيم والمحكوم በዛ ነው። አለበለዚያ ሰማሁ ጃሚዑን ጠርተውታል። ምን ብለው ሰማሁ ከሆነ بالمعلوم من واجب العلاقة بين الحكيم والمحكوم ይላል። እንደ ታዋቂ የሆኑ ነጥቦች من واجب العلاقة ግንኙነት ግዳጅ መሆኑን بين الحاكم والمحكوم በገዥና በተገዥ መካከል ይላል። ያንን በተመለከተ ይቺ ሙሐደራቸው አለች ማለት ነው። በኪታብ መልክ ለብቻም በኪታብ መልክ ወጥቷል። ሌላ ኪታብን መጨረሻ ላይ ሰፍሯል። ይህ ንግግራቸው قال السائل ጠያቂው እንዲህ አለ፣ هل من منهج السلف ከሰለፎች መንሃጅ ይመደባል እንደ ሸኽ نقد الولاة ባለስልጣንን መተቸት من فوق المنابر ሚንበር ላይ ወጥቶ እንደዚህ ማለት ነው። ሚንበር ላይ ወጥቶ መተቸት ማለት ምን ማለት ነው? ምን ማድረግ ማለት ነው? ኹጥባ እያደረግ እነዚህ የኛ ولاة الأمور ኦች እንደ አላህ سبحانه وتعالى ወይ ይገላግለልና ወይ ያስተካክላቸውና እየሰሩት ያለው ስራ ስራ ነው። እንደው እኮ በቃ መንቀሳቀሻ እኮ አሳጥተውናል። የሚሰሩት ሐራም እስኪ በሰሃባ ዘመን ነበር እያለ እንዳለ እያመጣ ውርጅብኝ በእነሱ ላይ ማውረድ ማለት ነው። نقد الولاة من فوق المنابر ያደርጉታል እኮና ነው። 14 ዓመት ታሰረ ኻሊድ ራሺዲ፣ ይሄን ያክል ታሰረ፣ 10 ዓመት ታሰረ አይ ዙልቀረን እያሉ ይነግሩሃል። የታሰሩ በራሳቸው ስራ ባጠፉት ጥፋት ሲወጡ ተውበት ያደርጋሉ በራሳቸው። ለምን ቅስቀሳ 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 ህዝቡን እንዳለ ሆት አድርገው አደባባይ ለማውጣት ጥሱ። ህዝብ ከወጣ ደግሞ ማዕበል ነው፣ እንዴት ታደርገዋለህ? አይረጋጋ። ያሳዝናል እኮ ስታዩ ያሳዝናል። ያወጡታል ደግሞ ይቀሰቅሱታል። አንድ ቦታ ላይ እኮ መቀስቀስ ብቻ ነው። በጣም የፖለቲካው ፖለቲካ ውስጥ ስለሆነ ተማሪ ነው፣ በተማሪ የሚመራ መንሃጅ ነው። መንሃጁ ብዙ ጊዜ የሰለፎችን መንሃጅ ደንታ የለው። ከምዕራባውያን ኮፒ ያደረገውን ተማሪ ነው ተማሪ ነው። የምዕራባውያንን ኮፒ ያደርጋል፣ ይይዛል፣ ለማጣጣም ይሞክራል። ከዛ ህዝብ ውስጥ ይበትነዋል። ህዝብ ደግሞ ኦ ብላ ትወጣለች። ከዛም በኋላ የሚመጣውን እና እንዴት ነው አሏቸው። وما منهج السلف في نصح الولاة ባለስልጣናትን ስለመምከር የሰለፎች መንሃጅ እንዴት ነው ሸኽ ብለው መከሯቸው። فأجاب እንዲህ ብለው መለሱ፣ ያዝልኝ፣ ليس من منهج السلف ከሰለፎቻችን አካሄድ አይደለም፣ التشهير ማሳወቅና አደባባይ ላይ ማውጣት፣ بعيوب الولاة የመሪዎችን አይብ አደባባይ ላይ ማውጣት የሰለፎች አካሄድ አይደለም። وذكر ذلك على المنابر ሚንበር ላይም እንደዚሁ التشهير بعيوب الناس ተሽሂሩ ነው አይደል? وذكر በለው وذكر ذلك على المنابر ሚንበርም ላይ ወጥቶ የእነሱን አይብ መዘርዘር መዘግዘግ ይህ የሰለፎቻችን አካሄድ አይደለም። لأن ذلك ምክንያቱም ይህ ሚንበር ላይ ወጥቶ አይባቸውን ማውጣትና በኡማው መካከል ተሽሂር ማድረግ፣ ተሽሂር ማለት ምንድን ነው? ምን ማጋለጥ፣ ተሽሂር ማድረግ ማጋለጥ፣ አደባባይ ላይ ማጋለጥ ማለት ነው። የሚሸለም አለ ታውቃላችሁ፣ ፖለቲከኞች የሚሸልሙት አለ። ጋዜጠኛ አጋለጠው የመንግስትን አይብ እየተባለ ማለት ነው። አለ እንደዚህ ብዙ ጊዜ እኮ ትርምስ ማውጣት ነው። የተደበቀን ነገር ማውጣት ጥቅም የለውም፣ ጥቅም የለውም። ህዝብን ሆት ታደርገዋለህ፣ ይወጣል። የሚገደለው ተገድሎ እዛው ቤቱ ነው የሚመለሰው። ግን ልጆቹን አጥቶ ነው ቤቱ ሲመለስ። ተግባባን? لأن ذلك ምክንያቱም ይህ ድርጊት አሉ ዑለማዎች እኮ يفضي إلى الخوض ወደ መስመጥ ያስገባል። في الذي يضر ولا ينفع የሚጎዳ የማይጠቅም ውስጥ ሰምጠን እንድንገባ ያደርጋል። خوض ማለት ምንድን ነው? መስመጥ መግባት ማለት ነው። يفضي ያደርሳል። ወደ ምን ያደርሳል? ይወስዳል። ወደ ምን? إلى الخوض ሰጥሞ መግባት፣ መስመጥ في الذي يضر የሚጎዳ ነገር ውስጥ ولا ينفع የማይጠቅም ውስጥ ምንን ይመስል ሰላማዊ ሰልፍ ብሎ ይወጣልሃል እኮ خوض እኮ ነው። فيما يضر فيما لا ينفع የማይጠቅም የሚጎዳ ውስጥ ነው። Quote አድርገህ ተነግረዋለህ። ህዝብ ትወጣለች እንዳለ ስሎጋኗን መፈክሯን እየያዘች። ولكن الطريقة المتبعة ነገር ግን ሊከተሏት የምትገባዋ ጎዳና عند السلف ሰለፎች ዘንድ ሊከተሉት የሚገባ ጎዳና የሰለፎች ጎዳና ምንድነው? النصيحة ምክር መስጠት ነው። فيما بينهم وبين السلطان ባለስልጣንና እነሱ መካከል ይሄ ነው ምክር ነው የሚሰጡት። اتق الله في الرعية اتق الله في الرعية አላህን ፍራ አላህን ፍራ ብለው ለብቻ ይነግሩታል። ለብቻው አላህን ፍራ اتق الله የሚያገኙት ከሆነ ማለት ነው። ባለስልጣንን የት አገኘዋለሁ? والكتابة إليه ደብዳቤ መጻፍ፣ والكتابة إليه ደብዳቤ መጻፍ፣ والاتصال بالعلماء ወይ ደግሞ ከዑለማዎች ጋር መገናኘት። አንተ አታገኘውም። አዎ ለዑለማዎች ጽፈህ አስተላልፍ፣ ስጣቸው። ኧረ ውላተ እሙሮች እንደዚህ እያደረጉ ነው ሸህ ምን ትላለህ ስለዚህ ጉዳይ በልና ዳዕዋ ሲያደርግ message ላክለት፣ ይደርሳቸዋል ወረቀት እንደዚህ እዚህ እንደሚመጣው ማለት ነው። ፈውዛን እኮ እንደዚህ ቁጭ ብለው እኮ ዳዕዋ ያደርጋሉ። የዛን ጊዜ ጻፍ ጻፍ አድርገህ ትልከዋለህ። እሳቸው ያገኙታል፣ በአካል ያገኙታል፣ በእንትን በ message በምን በተለያዩ በመገናኛ ብዙሃን ያገኙታል። ተባባለ ለእሳቸው ማስተላለፍ ከቻልክ አንተ ዳዕዋ ቦታ ላይ ተሳትፈህ ጻፍ ጻፍ አድርገህ ለእሳቸው ማለት የመሰሉት ማለት ነው። ብዙ ዑለማዎች አሉ የሚገናኙ ዑለማ ምክር ቤት ታላላቅ ዑለማዎች አሉ አይደለም? هيئة كبار العلماء ፈትወ ዳኢማ አሉ። ዳዕዋ ሲያደርጉ ቁጭ ብለው እነ ኢብኑ ባዝ ይኸው ተራው ህዝብ እኮ ነው የሚያዳምጠው። ቁጭ ብሎ ተራው ህዝብ ያዳምጣል ዳዕዋ። የዛን ጊዜ ወረቀት አትጻፉ አይባልም። ወረቀት ጽፈህ ትልካለህ፣ ይነበባል፣ ይነገራቸዋል። እሳቸው ሄደው ይነግራሉ። አንተ ያለብህ ግዳጅ እስከዚህ ነው። ከዚህ ውጭ አንተ ወረቀትህን ልከህ ባያስተካክሉ ተጠያቂው እነሱ ናቸው፣ ራሳቸው ዑለማዎቹ ዝም ብለው ከሆነ أمام الله ማለት ነው። والاتصال بالعلماء ከዑለማዎች ጋር መገናኘት الذين يتصلون به ከባለስልጣኑ ጋር ከሚገናኙት ዑለማዎች ጋር መገናኘት አንተ እሱን ቀጥታ ማግኘት ካልቻል حتى يوجه إلى الخير ወደ ኸይር አቅጣጫ እንዲሰጠው حتى يوجه إلى الخير ወደ ኸይር አቅጣጫ እንዲሰጠው ምን ተሰጠ? አንደኛ በአካል ምከረው፣ አልችልም ካልክ በደብዳቤ ምከረው፣ አልችልም ካልክ ከዑለማዎች ጋር ተገናኝ፣ ከሱ ጋር ከሚገናኙት ዑለማዎች ጋር በቃ ከነዚህ መቼም አትዘልም፣ ከነዚህ ውጭ አትሆንም። انظر 27ኛውን ገጽ من كتاب حقوق الراعي والرعية አንብበው። እንደዚሁም المعلوم من واجب العلاقة بين الحاكم والمحكوم 22ኛው ገጽ ላይ አንብበው። የማን ንግግር ነው ይሄ? የማን ነው? የማን ነው? የኢብኑ ባዝ አትበሉ። የኢብኑ ባዝ ከኋላ ይዘን የመጣ ነው። የኢብኑ ባዝ። وقال فضيلة الشيخ محمد بن صالح العثيمين ሷሊህ አልዑሰይሚን ደግሞ እንዲህ ይላሉ في الكتاب نفسه እዙ ኪታብ ላይ الراعي والرعية የሚለው ኪታብ ላይ የእሳቸው ኹጥባ ብዙ ኹጥባ አለበት ተብሏል አይደል? እያጠራህ መጥተህ ከሆነ ከኋላ المشار إليه صفحة 11 ላይ እንዲህ ይላል። እምን ኪታብ ውስጥ? الراعي حقوق الراعي والرعية የሚለው ርዕስ ውስጥ እንዲህ ይላሉ እብን ዑሰይሚን፦ ومن حقوق الرعاة على رعيتهم የእረኞች ወይንም ደግሞ የአስተዳደሮች على رعيتهم በህዝባቸው ላይ ያላቸው መብት ምንድን ነው? أن يناصحوهم ሊመክሯቸው ህዝቦቻቸው ሐቅ አላቸው። እኛ ላይ እተራው ህዝብ ላይ መሪዎች ሐቅ አላቸው። ምን ተራው ህዝብ መምከር አለበት እነሱን ሮጦ ከመውጣት በፊት። እንደ አባትህ እኮ ነው። አባትህ ላይ ቀድመህ አትጮህም። ነግረህ ሀያ አድርገህ ቆይ ሊመጣ ይችላል ብለህ ስንት ነገር እኮ ተቋቁመህ እኮ ነው። ስለዚህ ومن حقوق الرعاة፣ رعاة ማለት جمع راعية رعاة፣ دعاة፣ رماة፣ غزاة እያልክ እንደምትለው ጀምዕ ብዜት ነው፣ plural ነው። ومن حقوق الرعاة ከአስተዳደሮች የአስተዳደሮች መብት على رعيتهم በሚያስተዳድሯቸው ህዝቦች ላይ አስተዳዳሪዎች ያላቸው መብት أن يناصحوهم ህዝቦች ሊመክሯቸው፣ ويرشدوهم አቅጣጫ ሊያሳዩአቸው፣ እነማንን ማለት ነው? መሪዎቻቸውን። وألا يجعلوا من خطئهم ከስህተታቸው ላያደርጉ፣ إذا أخطأوا ሲሳሳቱ ከስህተቶቻቸው ላይይዙ፣ سلما መሰላል መንጠላጠያ للقدح فيهم እነሱን ለመተቸት سلم መሰላል ማለት ነው። መወጣጫ አድርገው ላይጠቀሙ ስህተታቸው የታባቱ በለው አየው እያለ ከዛም በኋላ ውሸት ይጨምራል። እንደዚህ እኮ አደረገ ይባላል። ማን? ንጉሥ ከሌ በለው። ከዛም በኋላ ያለ የሌለች ድሮም ነግሬሃለሁ።